ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ከመቼውም ጊዜ በላይ ይቅር መባባል የሚያስፈልጋቸው ወቅት አሁን መሆኑን ገለጹ። ጠቅላይ ሚኒስትሩ የመደመር መንገድ የተሰኘውን መጽሐፋቸውንም አስመርቀዋል። ተመልካቾቻችን፣ በዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የመደመር መንገድ የተሰኘው መጽሐፍ ምርቃትን የታደመው ባልደረባችን ሰለሞን አበጋዝ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ጤና ይስጥልኝ ሰለሞን፣ እንዴት አምሽተሃል?
ጤና ይስጥልኝ ሮዛ፣ እንዴት ነሽ?
ሰላም አምሽቻለሁ። የመደመር መንገድ ከቀደመው የመደመር መጽሐፋቸው በተለየ የራሶቻቸውን እይታዎች፣ ከጓደኞቻቸው ጋር የነበሩ ጊዜያቶችንም ያካተቱበት እንደሆነ በማህበራዊ ትስስር ገጻቸው የገለጹበት ሁኔታ ነበር ጠቅላይ ሚኒስትሩና በጥቅሉ በዚህ የመጽሐፍ ምርቃት ላይ እንዴት አገኘኸው? ምን መልእክቶች ተላለፉ?
አዎ፣ ጠቅላይ ሚኒስትር አብይ አህመድ እንግዲህ ያው ከዚህ በፊት በርካታ መጽሐፍቶችን እንደጻፉ ነው ዛሬ የምርቃት ስነ ስርዓቱ ሲካሄድ የገለጹት። በዋነኝነት ወደ 7 የሚሆኑ መጽሐፍቶችን ጭምር እንደጻፉና ስድስቱ በስፋት መሰራጨት መቻሉ፣ አንደኛው ደግሞ በውስን ደረጃ መሰራጨት መቻሉ፣ ከዚያ መካከል ደግሞ የባለፈው ዓመት ጥቅምት ወር ላይ ያስመረቁት በስማቸው ማለት ነው። በፊት የነበሩትን መጽሐፍቶች በብዕር ስማቸው ነበር ሲያወጧቸው የነበሩት ማለት ነው ለአንባቢያን። ከዚያ ባለፈ ግን የባለፈውን የመደመር መጽሐፍ በዋነኝነት የመደመር እሳቤ ላይ መሰረት ያደረገውን በ300 ብር ለንባብ መብቃቱ ይታወቃል። ወደ 280 ገጽ ያለው፣ ዛሬ ደግሞ ለምርቃት ያበቁት አዲሱ የመደመር መንገድ መጽሐፍ ደግሞ ወደ 436 ገጽ ያሉት፣ በሶስት ክፍሎች የተከፋፈለና 11 ምዕራፎች ያሉት ነው። በዋነኝነት አንቺ ቅድም ስጠቅሽ እንደነበረው ገጠመኞቻቸውን ጨምሮ የሀገሪቱን የቀጣይ ዕጣ ፈንታዎችን የሚያመላክትና የመጀመሪያው የመደመር መጽሐፍ ጋር እንደዚሁም እንደ አስረጂነት ሆኖ ሊያገለግል ይችላል የሚል ሀሳብ ያለውን ነው ያስመረቁት ማለት እንችላለን። እንግዲህ እሳቸውም ንግግር አድርገው ነበር በስነ ስርዓቱ ላይ። በዋነኝነት ያነሷቸው ምንድን ነው? የመጽሐፉ በሁለት መንገድ የሚታይ ነው። አንድ የገጠመኞቻቸውንም ደግሞ የደረሰባቸውን ነገሮች ሁሉ የሚያትቱ ናቸው። በሁለተኝነት ደረጃ ደግሞ በመሰረታዊነት የሀገሪቱን እጣ ፈንታንም የሚያሳዩ፣ የትግል ውጤቱንም ደግሞ በማስቀጠል ደረጃ ምንድን ነው የሚለውንም በሁለቱ የተመረኮዘ ነው ማለት እንችላለን ያሉት። እንግዲህ በዋነኝነት ሲያነሱ የነበሩት ምንድን ነው? በምርቃት ስነ ስርዓቱ ላይ አንዱ የዚህ የይቅርታና የመደመር ሁኔታውንም ሲያነሱ ነበር። ብዙ ሀገራቶች ማለት እንችላለን በአንደኛ ደረጃ ሩዋንዳንም እያነሱ ነበር። የደቡብ አፍሪካንም የይቅር ባይነትና የእርቀ ሰላም ጉዳዮችን አንስተዋል። እኛ ሀገር ያለው ደግሞ በዋነኝነት በመሰረታዊነት የውስጣችን ችግር አለ። በውጭ ጠላቶች ደግሞ የሀገሪቱን ሰላም የማይፈልጉ በርካታ ኃይሎች እንዳሉ ይታወቃል። ነገር ግን በውስጥ ያለን የሰላም መናጋት ከራሳችን የመነጨ ነው። ይህንን ችግር ለመቅረፍ ደግሞ ስራዎችን መስራት ይጠበቅብናል የሚል ሀሳቦች አሉ። ሁሉም አካባቢ በሁሉም ኢትዮጵያውያን ላይ ሁሉም እንደተበደለ ነው እንጂ የሚያነሳው እኔ ምን በደልኩ የሚለውን ሀሳቦች አያነሱም። ስለዚህ ይቅርታና አሁን ይቅር ባይነትን እርቅን የሚያስፈልግበት ሁኔታ ነው የሚል ሀሳቦች አንስተዋል። ወደ መጽሐፉ ዝርዝር ስንመጣ መጽሐፍ ማንበብም አብሮ የሚያያዙ ጉዳዮች ናቸው። ለህፃናት ለትውልዱ ማስረከብ ያለብን ደግሞ እየጻፍን ነው። ለምሳሌ አንድ ጉዳይ አንስተዋል ጠቅላይ ሚኒስትሩ። አንድ ሰው በቀን የሚያየውን፣ የሚያጋጥመውን፣ የሚሰማውን ነገር እንኳን አንድ ገጽ መጻፍ ቢችል በአመት 365 ቀናቶች አሉ። ስለዚህ ምናልባት ማሳተም እንኳን ባይችል ለልጆቹ ወይም ደግሞ ለሱ ለሚላቸው ሰዎች ማሳረፍ ይችላልና መጽሐፍን እንደ ትልቅ ነገር መቁጠር አለብን የሚል ሀሳቦችን በስፋት አንስተዋል። እንግዲህ ይቅርታ ላይ ቅድም ሳነሳው እንደነበረው ኢትዮጵያ የሚያስፈልግባት ሁኔታ ወቅት በመሆኑ መጽሐፉ ደግሞ የእሳቸውን ተሞክሮ ብቻ ሳይሆን የወጡበትን ውጣ ውረድ፣ ኢህአዴግ የነበረበትን ባለፉት 10 ዓመታት በተለይ ወደ ለውጡ ሂደት ከመምጣቱ በፊት የነበሩ ችግሮችና በቀጣይ ኢትዮጵያን ደግሞ ለማሻገር እድገትም ለማምጣት ሁሉም ትብብር ማድረግ እንዳለበት የሚያሳዩና ተሞክሮ የሚወሰድባቸው መሆኑን በስፋት አንስተዋል። በዚህ ዝግጅት ላይ ምልከታ በመጽሐፉ ላይ ዳሰሳ ያደረጉ ወደ አራት ምሁራንና ደራሲያን ነበሩ። ደራሲ ህይወት እንሻው፣ ዶክተር ዳኛቸው አሰፋ የፍልስፍና መምህር ናቸው አዲስ አበባ ዩኒቨርሲቲ፣ እንዲሁም ደግሞ ዶክተር በድሉ ዋቅጅራ የደራሲና አዲስ አበባ ዩኒቨርሲቲ መምህር ናቸው። የምስራቅ አፍሪካ የጥናት ፖሊሲ ተቋም መስራችና ዳይሬክተር ደግሞ ዶክተር ብርሃኑ ሌንጂሶ እንደዚሁ ምልከታቸውን አሳይተው ነበር። ጠቅላይ ሚኒስትር አብይ አህመድ የጻፉት የመደመር መንገድ በዋነኝነት ትግሉን ብቻ ሳይሆን ለሀገሪቱ መላው መግባባት ላይ የሚያደርስም እንኳን ባይሆን ተሞክሮች የሚቀሰሙበት የሚሆኑ፣ ስነ ጽሁፋዊ ይዘቱ ደግሞ ለየት ያለ ነው። ስለዚህ መጽሐፋቸው አንድ መልካም እምርታ ነው። ጠቅላይ ሚኒስትሩ በርካታ ስራዎች ያሉባቸው መጽሐፍ ግን የሚነጣጠል አይደለም። ይኸውም መበረታታት ያለበት ጉዳይ ነው። እስከዛሬ የጻፏቸው መጽሐፍቶች አሉ። ይህ ደግሞ የመደመር መንገድ አንዱ የለውጥን ጎዳና እንዴት እናስቀጥለው የሚለውን የኢትዮጵያን የወደፊት እጣ ፈንታንም ጭምር የሚያሳይ ስለሆነ የስነ ጽሁፍ ይዘቱ መልካም የሆነ፣ በቅርጹ ደግሞ ከበፊት ከጻፉት የመደመር መጽሐፍ ደግሞ ተያያዥነትና አስረጅነት ያለው መሆኑን በስፋት አንስተዋል። ጠቅላይ ሚኒስትሩም እንደዚህ አይነት ነገሮችን መሰረታዊነት የባለፈው የጻፉት የመደመር መጽሐፍ 120 ሚሊዮን ብር ነው ከሽያጭ የተገኘው። እሱን ደግሞ በቀዳማዊት እመቤት ጽሕፈት ቤት አማካኝነት በሀገሪቱ በአጠቃላይ ወደ 20 ትምህርት ቤቶች መገንባት ተችሏል። የአሁኑም የመደመር መንገድ መጽሐፍ ሙሉ ወጪው ሙሉ ከተሸጠ በኋላ ገቢው ለትምህርት ቤት ማሰሪያ የሚውል ነው። እኔ ከስልጣን እንትን ካልኩ በኋላ ወይ ጡረታ ከወጣሁ በኋላ ለምጽፋቸው ነገሮች ናቸው ወደ ግል የሚመጡት እንጂ የአሁኑ ግን የሁሉም የመደመር እሳቤም ነው፣ የሁላችሁም ጉዳይ ስለሆነ ለትምህርት የሚውል ነው። መጽሐፌም የሚቀጥል ሁኔታ ነው የሚል ሀሳቦች አንስተዋል። ተጨማሪ መረጃዎችን ደግሞ በዜና ወጃዎቻችን ለተመልካቾች እናደርሳለን።
መልካም፣ አመሰግናለሁ ሰለሞን።
እኔም አመሰግናለሁ።
መልካም ምሽት።